ክቡራትና ክቡራን የ Presence TV channel ተመልካቾች እንደምን ሰንብታችኋል? እንግዲህ Presence of God International Church ለሁለተኛ ጊዜ ያወጀችው የ40 ቀን የጾምና የጸሎት ጊዜ ወደ ግማሽ አካባቢ ላይ ደርሰናል። እስካሁን ደግሞ በዚህ በጾምና የጸሎት ጊዜ አብራችሁን እንደነበራችሁ ተስፋ እናደርጋለን። ዛሬ እኔና ባልደረባዬ ዳንኤል ከዚህ በፊት የነበረው የጾምና የጸሎት ጊዜ ምን ይመስላል፣ ከአሁን በኋላ ያሉትንስ የቀሩትን ቀናቶች በምን አይነት ሁኔታ ነው ማሳለፍ የሚገባን የሚለውን አንዳንድ መረጃ ወደ እናንተ ልናደርስ ዛሬ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በጌታ ፍቅር እንጠይቃለን። እንግዲህ ረዘም ላለ ጊዜ ያው ሲጸለይ ቆይቷል። በአባላትም እንዲሁም ደግሞ ይህንን የጾምና የጸሎት አዋጅ የሰሙ ሰዎች አብሮን ሲጸልዩ ነበረ። ከዚህ በፊት እስቲ የነበሩትን የጾምና የጸሎት ርዕስ እናስታውሳቸው ለተመልካቾቻችን።
አዎ፣ ትንሽ ወደኋላ መለስ ብለን በጸሎት ያሳለፍናቸው ጊዜዎችን ለተመልካቾች ብገልጽ፣ የመጀመሪያው ታስታውሻለሽ፣ በግል ሕይወታችን ዙሪያ ነበር የጸለይነው። ከእግዚአብሔር ጋር ባለን ግንኙነት ወደ ተሻለ ሕይወት እንድናልፍ ጸሎት አድርገናል። ስለ ቤተሰብ፣ ስለ ትዳር፣ ስለ ልጆች በትምህርት አቅጣጫ እግዚአብሔር በዛ በኩል ምርኮ እንዲሰጠን ጸልየናል። ከሌሎች ጋር ስላለን ህብረት፣ ስለ relationship፣ ጤናማ ስለሆነ ግንኙነት አንስተን ጸልየን ነበር። በተለይ ደግሞ ጌታን ስለማያውቁ ቤተሰቦቻችንም ጸልየናል፣ ወደ እግዚአብሔር መንግስት እንዲጨመሩና እነዚህ ጸሎቶች ነበሩ በአንድ በኩል።
አዎ፣ ሌላው ደግሞ የነበረው በእግዚአብሔር ቤት እግዚአብሔርን እያገለገሉ ለቆዩ ሰዎች እንደገና ደግሞ አሁንም አዳዲስ እግዚአብሔርን ለማገልገል ጥሪው ላላቸው ሰዎች ጸሎት ተደርጓል። እግዚአብሔር እነሱን እንዲረዳቸው ከዚህ በፊት የነበሩትም ደግሞ በበለጠ ጥንካሬ በአዲስ ኃይል ደግሞ ተነስተው የእግዚአብሔርን መንግስት እንዲሰሩ አሁን ደግሞ የሚነሱ አገልጋዮች እግዚአብሔር እንደዚሁ እንዲያግዛቸው የበለጠ ደግሞ ማስተዋልን እንዲሰጣቸው ቤተክርስቲያን ስትጸልይ ነበር። ይህንንም የጾምና የጸሎት አዋጅ የሰሙ ሰዎች ሲጸልዩ ቆይተዋል።
ሌላው በአገልጋዮች ዙሪያም ጸልየናል። ለዘማሪዎች፣ ለሰባኪዎች፣ ለነቢያት፣ ለሐዋርያቶች እንደዚሁም ስለ አብያተ ክርስቲያናት ህብረት፣ ስለ ቤተ ክርስቲያን መሪዎች ጸልየናል። ህዝቡን በራእይ እንዲመሩ ውጤታማ አገልግሎት እንዲያገለግሉ ሰፊ ጊዜ ተወስዶ ተጸልዮ ነበር። እንግዲህ ያለፈው የጸሎት ጊዜ ይህንን ነበር የሚመስለው። በቀጣይ ሳምንት ስለምንጸልየው ጸሎት ከመነጋገራችን በፊት ስለ ጸሎት አንድ ሁለት ሀሳቦችን ብናነሳ ብዬ አስባለሁ። በእግዚአብሔር ቃል ላይ ስለ ጸሎት ምንድን ነው የተነገረው? የተጻፈው ነገር ምንድን ነው? ሁለት አይነት የጸሎት ይዘቶች እንዳሉ አይቻለሁ። አንደኛው በግል የሚጸለይ ሲሆን እያንዳንዱ ሰው በግሉ በራሱ ጉዳይ በእግዚአብሔር ፊት የሚቀርብበት የጸሎት ይዘት እንዳለ ጌታ ኢየሱስ ክርስቶስ አስተምሯል። በማቴዎስ ወንጌል ምዕራፍ 6 ቁጥር 6 ላይ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያየው አባትህ በግልጽ ይከፍልሃል ብሎ ጌታ ተናግሯል። ይህ አንድ ሰው በግሉ በእግዚአብሔር ፊት መሆን ስላለበት ነው። እንዲሁም እዚህ ቦታ ላይ መጸለዩ እስከማይታወቅ ድረስ ፊቱን ተቀብቶ ምንም እንዳልሆነ ለሰው እንደሚታይ ሳይሆን በእግዚአብሔር ፊት ብቻ እንደሚታይ እንዲጸልይ ጌታ ኢየሱስ ክርስቶስ ይህንን ተናግሯል። ይሄ በግል ያለ ጸሎት ነው። ሁለተኛው ደግሞ በህብረት ስለሚጸለይ ጸሎት መጽሐፍ ቅዱስ በጣም ብዙ ቦታ የሚነግረን ክፍል አለ። ግን አንድ ክፍል የወሰድኩት በትንቢተ ዮናስ ላይ ነው። ትንቢተ ዮናስ ላይ እግዚአብሔር ለዮናስ ነግሮታል ነነዌ እንደምትገለበጥ። ልክ ይህንን መልእክት በተናገረ ጊዜ ግን ንጉሱ ሰምቶ አዋጅ አወጀ፣ ሰው ሁሉ በእግዚአብሔር ፊት እንዲጾም፣ ማንኛውም ሕይወት ያለው ሁሉ እንዲጸልይ አዋጅ አወጀ። በአዋጅ ደረጃ ነው ንጉሱ የተናገረውና እዚህ ቦታ ላይ ዮናስን ላይ ያየነው ነነዌ አደጋ ላይ ልትወድቅ ነው የሚል ወሬ ሲመጣ ወዲያው ህዝቡ ንጉሱም ለጸሎት ተነሱ፣ ምህረትን ለመጠየቅ ተነሱና በሀገር ደረጃም በቤተክርስቲያን ደረጃም ሀገር ችግር ውስጥ ስትገባ፣ ቤተክርስቲያን ችግር ውስጥ ስትገባ፣ የተለያዩ ሁኔታዎች ሲኖሩ በሀገር ደረጃም ይታወጃል፣ በቤተክርስቲያን ደረጃም ይታወጃል። እና አሁን በቤተክርስቲያናችንም የታወጀው በሀገርም ደረጃ ነው፣ በቤተክርስቲያንም ደረጃ እንድንጸልይ ነው። ስለዚህ ይህንን ምክንያት በማድረግ ነው ቤተክርስቲያናችን ይህንን ጸሎት ያወጀችው ማለት ነው።
እውነት ነው። ሌላው ደግሞ ምንድን ነው ጸሎት ማለት ሌላ ነገር አይደለም። ከእግዚአብሔር ጋር የምንነጋገርበት መንገድ፣ ከእግዚአብሔር ጋር የምናወራበት መንገድ ነው። ያለ ጸሎት ምንም አይነት ነገር ማድረግ አንችልም። በመንፈሳዊ ህይወታችንም ሊሆን ይችላል፣ በሌላም አይነት እንቅስቃሴ ሊሆን ይችላል። ውጤታማ የምንሆነው እያንዳንዱን እርምጃችንን በጸሎት ስናስደግፈው ከእግዚአብሔር ድምፅን እየሰማን ስንሄድ ነው ውጤታማ የምንሆነው። ይህንም እንደ አንድ ምክንያት በመውሰድም ነው ደግሞ ቤተክርስቲያን ይህንን የጾምና የጸሎት ጊዜ በድጋሚ ለማወጅ የቻለችው ማለት ነው። እንግዲህ በመጸለይ ብዙ የምናገኛቸው ነገሮች አሉ። ከዚህ በፊትም ቀደም ብለን የተናገርናቸው ነገሮች አሉ። መጽሐፍ ቅዱስ ላይ ብዙ ስለ ጸሎት ተብሏል። ብዙ ደግሞ የጸሎት መልስ የተቀበሉ ሰዎች በመጽሐፍ ቅዱሳችን ላይ እናገኛለን። እነሱን ምሳሌ በማድረግ ዛሬም እንጸልያለን፣ ደግሞ እናምናለን እግዚአብሔር መልስን ይሰጠናል።
መጸለይ ምርጫ አይደለም። Of course አንድ ሰው አልጸልይ ማለት ይችላል፣ ግን አልበላም እንደማለት ይመስለኛል። አንድ ሰው አለመብላት መብቱ ነው፣ ግን እስከ መቼ ነው የማይበላው? ባለመብላት ውስጥ የሚመጣ consequence የለም ወይ? ልክ እንደዚህ ነው የማየው። አንድ ሰው አለመጸለይ ይችላል ወይም አልጸልይም ማለት ይችላል፣ ግን እስከ መቼ? በመንፈሳዊ ሕይወታችን ላይ ትልቅ አደጋ ነው የሚገጥመን ባለመጸለያችን። ስለዚህ ልክ እንደዚህ ነው የማየው መጸለይን። ምክንያቱም ከእግዚአብሔር ጋር ህብረት ማድረግ ከሆነ ጸሎት ነው ቀጥተኛውና ብቸኛው መንገድ። የእግዚአብሔርን ቃል ማንበብ፣ መጸለይ ለአንድ አማኝ ወይም ለአንድ ክርስቲያን መሰረት ነው። ስለዚህ ይህ ጸሎት ሲታወጅም አንዱ መነሻው ይሄ ነው። በእግዚአብሔር ፊት መሆን በምንም ነገር አንተካው። ጸሎት በቃል አይተካም፣ ቃል በጸሎት አይተካም። ሁለቱም የየራሳቸው ድርሻ አላቸው። ስለዚህ ይህንን ለተመልካቾቻችን በእርግጥ አዲስ ነገር አይደለም የምናገረው፣ ግን ተገቢ እንደሆነ ለመግለጽ ነው። በቀጣዩ ሳምንት ስለምንጸልየው ጸሎት እስቲ ለተመልካቾቻችን አንዳንድ ሀሳቦችን እንንገራቸው።
መንግስት አመራር ላይ ስላሉ ባለስልጣናት እንጸልያለን። Specially ደግሞ ለጠቅላይ ሚኒስቴራችን ዶክተር አብይ አህመድ አጥብቀን የምንጸልይበት ጊዜ ነው የሚሆነው። ከዛም ባለፈ ደግሞ ለህዝብ ተወካዮች ምክር ቤት አባላት፣ በተለያዩ የክልል ምክር ቤቶች ውስጥ ላሉ ኃላፊዎች፣ እንዲሁም ደግሞ በተለያየ የሚኒስቴር መስሪያ ቤት ውስጥ በሚኒስቴርነት ለሚሰሩ ሰዎች፣ በሚኒስቴር ዴኤታነት ለሚሰሩ ሰዎች የተለየ ትኩረት ሰጥተን ምንጸልይ ይሆናል። በሚሰሩበት ስራ ሁሉ እግዚአብሔር እንዲረዳቸው፣ የሚያገለግሉትንም ህዝብ ደግሞ በቅንነት ማገልገል እንዲችሉ እግዚአብሔር ብርታት እንዲሆናቸው ምንጸልይ ነው የሚሆነው።
በተለይ የእግዚአብሔር ቃል ስለ መሪዎች እንድንጸልይ በጣም አጥብቆ ያዛል። ምክንያቱም ሀገር ሰላም ስትሆን ነው ሰው ሰላም ወጥቶ መግባት የሚችለው፣ መነገድ የምንችለው፣ መማር የምንችለው፣ ወንጌል መስበክ የምንችለው ሀገር ሰላም ስትሆን ነው። ለሀገር ሰላም መሆን ደግሞ መሪ ያለው ድርሻ በጣም ትልቅ ነው። ስለዚህ ለመሪዎች እንድንጸልይ መጽሐፍ ቅዱስ ያዛል። ለምንድን ነው የምንጸልየው ሲል በሰላም እንድንኖር ለመሪዎች ልንጸልይ ያስፈልጋል ይላል መጽሐፍ ቅዱስ። ስለዚህ ለጠቅላይ ሚኒስትር ለዶክተር አብይ አህመድ እንጸልያለን በጣም፣ ምክንያቱም ይህንን ስራ መጀመራቸው ነው። በጸሎት ልንደግፋቸው ያስፈልጋል። ሀገር መምራት ማለት በጣም በጣም ከባድ ነው። እንደምናስበው ቀላል አይደለም። ስለዚህ በጸሎታችን ልንደግፋቸው ያስፈልጋል። በእርግጥ ጥሩ ለውጥ አይተናል። ህዝብ ተቀብሏቸዋል። ጅማሬ ነው የአገልግሎቱ የስራቸው ጅማሬ ነው እንጂ ፍጻሜ አይደለም። ስለዚህ ፍጻሜውን ማየት ከፈለግን ከጎናቸው በመሆን ልንጸልይላቸው ያስፈልጋል እንደ ክርስቲያን መጽሐፍ ቅዱስም ስለሚያዘን። ስለዚህ ይህንን ጸሎት አጥብቀን እንጸልያለን ለሳቸውም እና ለሚኒስትሮችም፣ ለምሁራን፣ ለአስተማሪዎች እንጸልያለን፣ ለባለ ሀብቶች እንጸልያለን። ለአስተማሪዎች ለምንድን ነው የምንጸልየው? ለአስተማሪዎች እንጸልይ ስንል ትውልዱን የሚቀርጹ እነሱ ስለሆኑ ነው። ትውልዱ በእነሱ እጅ ነው ያለው። ስለዚህ አስተማሪዎች በጥሩ ስነ ምግባር ከተማሪዎች ጋር ባላቸው ጤናማ ግንኙነት ይህንን ትውልድ እንዲታደጉት አጥብቀን እንጸልያለን። መሰረታዊ ነገር እነሱ ጋር ስላለ እና ይህንንም አጥብቀን እንጸልያለን። ለባለሀብቶችም እንጸልያለን። ቀደም ሲል እንዳነሳሽው ለባለሀብቶች የምንጸልየው ምክንያት ስላለን ነው። የእግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ ሐዋርያው ጳውሎስ ለጢሞቴዎስ አዝሃለሁ የሚለውን ክፍል ነው። በአሁኑ ዘመን ባለጠጎች የሆኑ የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው የሚል ቃል ጽፏል። በዛ ጊዜም እንግዲህ ባለጠጎች ነበሩ፣ ባለሀብቶች ነበሩ፣ እንዳሁኑ ዘመን ማለት ነው። ስለዚህ ምን ይላቸዋል? የትዕቢትን ነገር እንዳያስቡ፣ ምክንያቱም ይሄ ገንዘብ እነሱ ጋር ያለው በአደራ መልክ ነው። ለሌሎች እንዲያካፍሉ ደስ እንዲለን ደግሞ ተስፋ ማድረግ ያለባቸው ባላቸው ሀብት ሳይሆን በንብረታቸው ሳይሆን በሕያው እግዚአብሔር ተስፋ እንዲያደርጉ ምከራቸው። በዚህ ደግሞ ደስ ይለናል ይላል። ስለዚህ ለባለ ሀብቶች እንጸልይ ስንል ካላቸው እንዲያካፍሉ፣ እግዚአብሔር የሰጣቸው ሀብት ጊዜያዊ ነው፣ የነሱ አይደለም፣ ነገ ጥለውት የሚሄዱት ነው። ስለዚህ ይሄንን በማስተዋል ሰራተኞችን በአግባቡ እንዲይዙ፣ ሰራተኞችን እንዳይበድሉ፣ እግዚአብሔርን በመፍራት ሀብታቸውን እንዲያከማቹ እንጸልያለን። መሰረታዊ ሀሳብ ይሄ ነው። ለባለ ሀብቶች እንጸልይ ስንል መጽሐፍ ቅዱስ ስለሚያዘን ነው። ስለዚህ በዚህ መሰረት ባለሀብቶች በእግዚአብሔር ፊት እግዚአብሔርን በመፍራት ሰራተኞችን በማክበር እንዲሰሩና እችን ምድርም እንዲጠቅሙ እንጸልያለን ማለት ነው።
አዎ፣ ሌላው ደግሞ በግብርና ሙያ ላይ ላሉ ሰዎች የምንጸልይ ነው የሚሆነው። እውነት ነው፣ ኢትዮጵያ ምድሯ ለምለም ነው። ያው የሰጣትን የሚያበቅል መሬት አላት። ብዙ ነገሮችን ብትዘራ ብዙ ነገር ማጨድ የሚያስችል አቅም ያላት ሀገር ናት። ብዙ ውሃ አለ። በዚህ በዚህ ዙሪያ ችግር የለብንም። ነገር ግን ምድሪቷ መባረክ አለባት። ገበሬው ስላረሰ ብቻ ፍሬ ይገኛል ማለት አይደለም። የተባረከ ምድር ላይ ሲዘራ ነው የተባረከ ፍሬ ማግኘት የሚቻለው። ስለዚህ በዚህ ዙሪያ ደግሞ በግብርና ሙያ ላይ ለተሰማሩ ሰዎች ጊዜ ተወስዶ የሚጸለይ ነው የሚሆነው። እነዚህም ሰዎች ደግሞ የሚዘሩት ዘር እንዲባረክላቸው፣ ፍሬን ማፍራት እንዲችል እግዚአብሔር እንዲረዳቸው ለእነሱም ደግሞ በግብርና ሙያ ላይ ለተሰማሩ ሰዎች ጸሎት የምናደርግ ነው የሚሆነው። ሌላው ደግሞ ለአሽከርካሪዎችና በትራንስፖርት ሙያ ላይ ለተሰማሩ ሰዎች ጸሎት የምናደርግ ነው የሚሆነው። እንግዲህ አሁን በአገራችን ላይ እያየነው እንዳለ ነው የትራፊክ አደጋ በጣም አስከፊ የሚባል ደረጃ ላይ ደርሷል። በየቦታው የምናያቸው ግጭቶች፣ በየቦታው የምናያቸው ችግሮች በጣም አሰቃቂ ናቸው። በዚህ የትራፊክ አደጋ ምክንያት በአመት በጣም ከፍተኛ ቁጥር ያለው ሰው ሕይወቱን ያጣልና ይህ ነገር መሆን የለበትም። ስለዚህ እግዚአብሔር ደግሞ በዚህ ነገር ውስጥ ጣልቃ እንዲገባ፣ ነገሮች እንዲስተካከሉ ለአሽከርካሪዎች፣ በትራንስፖርት ሙያ ላይ ለተሰማሩ ሰዎች ጸሎት የምናደርግ ነው የሚሆነው።
በተለይ ደግሞ በህዝብ ትራንስፖርት ላይ የሚሰሩ በአብዛኛው ወጣቶች ናቸው። በተለያየ ሱስ የተያዙ ናቸው እና እነዚህ ወጣቶች የሚያደርሱት አደጋ በየጊዜው በጣም ከፍተኛ ነው። ይህ በእርግጥ ተጽዕኖ እንዳለባቸው ነው የሚያሳየው። በቁጥጥር አይቻልም። እግዚአብሔር እነዚህን ሰዎች ነፃ ካላወጣቸው፣ እግዚአብሔር ባህሪያቸውን ሲቀይረው፣ ማንነታቸውን ሲቀይረው እነዚህ ሰዎች ከዚህ ይወጣሉ። ለዚህ ደግሞ ጸሎት ያስፈልጋል። እነዚህን እያንዳንዳቸውን ወጣቶች ትልልቅ መኪና ላይ የሚሰሩ ወጣቶች ናቸው፣ ትንንሽ መኪና ላይ የሚሰሩ ወጣቶች ናቸው እና መነሻው አጋንንት ቢሆንም የሚጠቀሙ ሰዎችን። ስለዚህ እነዚህ ሰዎች ነፃ ሲወጡ ይሄ የትራፊክ አደጋ የምንለው እየቀነሰ ይመጣልና በዚህ ጉዳይ በጣም አጥብቀን መጸለይ ያለብን። ሌላው ለነጋዴዎች መጸለይ ያለብን በጽድቅ እንዲነግዱ። ብዙ ነጋዴዎች አሉ ከተማ ውስጥ፣ በተለያየ ሚዲያ እንሰማለን። አንዳንዱ ነገር ያሳዝናል። ጤናማውን ነገር ከባዕድ ነገር ጋር እየቀላቀሉ የሚሸጡ አሉ። እነዚህ ሰዎች ከዚህ ነገር ነፃ ሆነው እግዚአብሔር በሰጣቸው ትርፍ፣ ተገቢ በሆነ ትርፍ ብቻ እንዲነግዱ፣ እግዚአብሔርን በማሰብ እግዚአብሔርን በመፍራት እንዲነግዱ ለእነዚህ ነጋዴዎች መጸለይ ያለብን።
አዎ፣ በተለይ ነጋዴዎች ጋር ተያይዞ እንግዲህ ንግድ ለረጅም ዓመት ሲሰራ የኖረ የስራ ዘርፍ ነው። በመጽሐፍ ቅዱሳችንም ላይ በተደጋጋሚ ተጠቅሶ እናገኘዋለን። የተለያዩ ነጋዴዎች ነበሩ። አሁንም ደግሞ በዘመናችን አሉ። ስራው ትልቅ ስራ ነው። ብዙ ሕዝብን የሚጠቅም ስራ ነው። ተገልጋዩንም ይጠቅማል፣ እንደገና ደግሞ አቅርቦት ሰጪውንም የሚጠቅም ነገር ነው። ነገር ግን ይህ ሲሆን በታማኝነት ሊሰራ ይገባል። ሌላው ደግሞ ከንግድ ጋር ተያይዞ የምናነሳው ነገር ምንድን ነው? ግብር ነው። ግብር ግዴታ ነው፣ ውዴታም ነው ደግሞ። ኢየሱስ ክርስቶስም ግብርን ከፍሎ አሳይቶናል መክፈል እንዳለብን። ሐዋርያትም ደግሞ ከፍለዋል በጊዜያቸው። ስለዚህ አሁንም ያሉ ነጋዴዎች ንግዳቸውን ከነገዱ በኋላ መከፈል ያለበትን ግብር በታማኝነት መክፈል መቻል አለባቸው። እግዚአብሔር ደግሞ እንደዚህ አይነትንም ልብ እንዲፈጥርላቸው ተግተን ልንጸልይ ይገባል። በሚቀጥሉት ቀናቶችም ደግሞ በዚህ ዙሪያ ከፍተኛ የሆነ ጸሎት እናደርጋለን። ነጋዴዎች ለሀገር ይጠቅማሉ። በጣም የሚያደርጉት አስተዋጽኦ ይሄ ነው የሚባል አይደለም። እያንዳንዱን ነገር የምናገኘው ገዝተን ነው። ከገዛን ደግሞ ከጀርባው ነጋዴ አለ፣ የሚሸጥልን ሰው አለ ማለት ነው። ስለዚህ በአንድም በሌላም በኩል ለኢትዮጵያ ያስፈልጉናል፣ ለሀገራችን ያስፈልጋሉ። ከዛም ባለፈ ደግሞ ቅድም እንዳልነው ግብር የሚከፍሉት እነዚህ ነጋዴዎች ናቸው። ይህ ደግሞ ለሀገሪቷ ኢኮኖሚ የሚያመጣው አስተዋጽኦ ቀላል ነው የሚባል አይደለም። በዚህ በሚሰበሰበው ግብር ነው መንግስት በጀት የሚበጅተው፣ ለተለያዩ አገልግሎቶች ገንዘብ የሚያወጣው ማለት ነው። ከመንግስት ሰራተኞች ደሞዝ ክፍያ ጀምሮ የተለያዩ የመሰረተ ልማት አውታሮችን ከማስፋፋት አንጻር በዚህ አኳያም የሚያደርጉት አስተዋጽኦ ይህ ነው የሚባል አይደለም።
ረጅም ዓመት የነገዱ ነጋዴዎች አሉ። ብዙ ጊዜ ሰርተዋል፣ ብዙ ጊዜ ለፍተዋል። ነገር ግን ደግሞ ይሄ ነው የሚባል ውጤት ያላገኙ፣ ትርፋማ መሆን ያልቻሉ ነጋዴዎች ይኖራሉና በዚህ የጸሎት ጊዜ ደግሞ ለነሱ የተለየ ትኩረት ተሰጥቶ የሚጸለይ ነው የሚሆነው።
ትርፋማ ያልሆኑ።
ምክንያቱ አንድም ሌላም ሊሆን ይችላል። ነገር ግን ውጤትን ማግኘት አልተቻለም። ስለዚህ ይህ ነገር ደግሞ ሊሰበር የሚችለው በጸሎትና በጸሎት ኃይል ብቻ ነው። ስለዚህ እነዚህ ነጋዴዎች ደግሞ specially እንደዚህ አይነት ችግር ውስጥ ያሉ በዚህ የጾምና ጸሎት ጊዜ ትኩረት ሰጥተው እንዲጸልዩ ጥሪያችንን እናስተላልፋለን።
እንግዲህ በሐሙስ በአዲስ አበባ አጥቢያና እንደዚሁም እሁድ በሐዋሳ አጥቢያ ይህ ጸሎት በልዩ ሁኔታ ነው የሚቀጥለው። እንግዲህ ቀደም ሲል የዘረዘርናቸውን የጸሎት ይዘቶች በአካል በመገኘት አብረውን እንዲጸልዩ ነው ጥሪ የምናስተላልፈው። እንግዲህ ከዚህ በፊት ያነሳናቸው የጸሎት ርዕሶች የሚመለከታቸው የሀገር መሪዎች፣ የፓርላማ አባላት፣ አስተማሪዎች፣ ሐኪሞች፣ በንግድ ስራ የተሰማሩ እንግዲህ ከፊታችን ሐሙስ ጀምሮ ልዩ ጸሎት ይደረጋል እና በዚህ ሙያ ላይ ያሉ ሰዎች መጥተው እንዲጸለይላቸው የእግዚአብሔር ሰው ነቢይ ሱራፌል ደምሴ ትኩረት ሰጥቶ በዚህ ርዕስ ላይ ይጸልያልና መጥተው አብረው እንዲጸልዩ የፊታችን ሐሙስ ይህንን መልእክት እናስተላልፋለን።
አዎ፣ ይህንን ፕሮግራም የሚሰሙ ሰዎች የፊታችን ሐሙስ በአዲስ አበባ አጥቢያ እንዲሁም ደግሞ እሁድ በሐዋሳ አጥቢያ ከጠዋቱ 12 ሰዓት ጀምሮ በሚኖረን ፕሮግራም ላይ ቀደም ሲል ያነሳናቸው የጸሎት ርዕሶች ትኩረት ተሰጥቶባቸው የእግዚአብሔር ሰው ነቢዩ ሱራፌል ደምሴ ደግሞ እጅ በመጫን የሚጸልዩ ነው የሚሆነው። መንግስት ላይ ያሉ አመራሮች ከታች ከቀበሌ አመራር ጀምሮ እስከ ላይ የፓርላማ አባላት፣ ሚኒስተሮች፣ ሚኒስተር ዴኤታዎች ሊሆኑ ይችላሉ። መምህራን፣ የኬጂ መምህራን አንስቶ እስከ ዩኒቨርሲቲ ድረስ የሚያስተምሩ ሰዎች፣ ነጋዴዎችም ቢሆኑ ደግሞ በየትኛውም የንግድ ዘርፍ የተሰማሩ፣ ትንሽ ነው ትልቅ ነው ሳይሆን ንግድ የሚሰራ ሰው በሙሉ በዚህ ቦታ ላይ በመምጣት ከእግዚአብሔር ሰው ነቢዩ ሱራፌል ደምሴ ጋር አብሮ በመጸለይ አገልግሎቱን መካፈል እንዲችሉ ጥሪያችንን እናስተላልፋለን።
በቀጣይ የመዝጊያው ፕሮግራም ልዩ በሆነ ዝግጅት ይደረጋል። መቼና እንዴት እንደሚሆን እንግዲህ ለተመልካቾቻችን ቀርበን የምናሳውቅ ነው የሚሆነው።
ያው የመዝጊያውን ፕሮግራም ሁላችንም በጉጉት የምንጠብቀው ነው የሚሆነው። የአምናው ያደረግነው ሚሊኒየም አዳራሽ ላይ ነው። በጣም ብዙ ሕዝብ ተገኝቷል። በጣም ትልቅ የእግዚአብሔር እጅ የተገለጠበት ፕሮግራም ነበረ። በዚህ ደግሞ በሁለተኛው ዙር የ40 ቀን የጾምና ጸሎት ማብቂያ ላይም እንደዚሁ ትልቅ የሆነ የምስጋና ፕሮግራም ይኖረናል። የዚህን ደግሞ መረጃ ለተመልካቾቻችን እናደርሳለን። ነገር ግን ከዛ በፊት ቀሪ የጾምና የጸሎት ቀናቶች ከ Presence of God International Church አባላት ጋር አብረን መጸለይ እንፈልጋለን ለሚሉ ሰዎች አንዳንድ መረጃዎችን እንንገራቸው። በአዲስ አበባ ይህ የጾምና የጸሎት ጊዜ ከጠዋቱ 2 ሰዓት ጀምሮ እስከ 8 ሰዓት 9 ሰዓት ድረስ እየተጸለየ ነው ያለው። አድራሻ አዎ፣ በየቀኑ ከሰኞ ጀምሮ እስከ እሁድ ድረስ ፕሮግራም ይኖራል።
በየቀኑ ነው የሚጸለየው።
ከሐሙስ ውጪ ማለት ነው። ሐሙስ የቤተ ክርስቲያኒቱ መደበኛ ፕሮግራም በቃሊቲ መድን ዲኮር አዳራሽ ውስጥ ይደረጋል። ነገር ግን ከዛ ውጭ ያለውን የቤተ ክርስቲያኒቱ አባላት በ24 አካባቢ በሚገኘው ብሉ ስካይ ሆቴል እየተሰበሰቡ ከጠዋቱ 2 ሰዓት ጀምሮ ጸሎት እያደረጉ ነው ያሉት። በአዲስ አበባ ከተማ የሚገኙ ሰዎች ወይም ደግሞ ከሌላም አካባቢ መጥተው ይህንን የጾምና ጸሎት ጊዜ መካፈል ፈልጋለሁ፣ ጊዜ መውሰድ ፈልጋለሁ የሚሉ ካሉ ብሉ ስካይ ሆቴል የሚገኘው 24 ተብሎ በሚጠራው አካባቢ ነው። ወይም ደግሞ ከኢምፔሪያል ወደ 17 ጤና ጣቢያ በሚወስደው መንገድ በቀኝ በኩል ትንሽ ገባ እንዳሉ ያገኙታል። እዛ በመምጣት ጊዜያቸውን መውሰድ፣ መጸለይ፣ መጾም ይችላሉ። እንዲሁም ደግሞ ይህ የጾምና ጸሎት ፕሮግራም በአዋሳ አጥቢያም እንደቀጠለ ነው ያለው። በአዋሳ አጥቢያ ደግሞ በቤተ ክርስቲያኒቷ ግቢ ውስጥ በመገኘት እንዲሁ ከቤተ ክርስቲያኒቷ አባላት ጋር መጾም መጸለይ ይቻላል። ይህንንም ደግሞ ለተመልካቾች ብናሳውቅ ደስ ይለኛል።
እንግዲህ ይህ መደበኛ ፕሮግራማችን የሐሙሱም የእሁዱም በሐዋሳም በአዲስ አበባ ያለው እንደቀጠለ ነው። የእግዚአብሔር ሰው ነቢይ ሱራፌል ደምሴ ለሕመምተኞች ይጸልያል። በተለያየ ችግር ውስጥ ላሉ ሰዎችም ይህ ጸሎት ይቀጥላል እና በተለያየ ችግር ውስጥ ያሉ ሰዎች ፕሬዘንስ ቲቪን የሚከታተሉ፣ ፕሮግራማችንን የሚከታተሉ መጥተው የዚህ አገልግሎት ተካፋይ እንዲሆኑ በዚሁ አጋጣሚ ጥሪያችንን እናቀርባለን።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የዚህን የሁለተኛውን ዙር የ40 ቀን የጾምና የጸሎት ጊዜ የተመለከተውን መረጃ ይዘን ቀርበን ነበር። የተከታተላችሁትን ይመስላል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።
ፕሮግራሙን ይዘንላችሁ የቀረብነው እኔ ቤተልሔም እንዲሁም ደግሞ ባልደረባዬ ዳንኤል ነበርን። ከቀሪ የ Presence TV channel ፕሮግራሞች ጋር መልካም ቆይታ።